ትንሽ ብግን ያደረገኝና ያናደደኝ ሰውዬ አለ። ያም አበበ አረጋወይን። ይሄ ምኑ ነው የሚያብበው? ቃላቱ አላበበ፣ ፊቱ አላበበ፣ በምኑ እንዳበበ አላውቅም። በዚህ ማለበዛ ይቅርታ አጠያየቁ በጭራሽ የማይመስጥ ነው። እኔ ምንም አልተመቸኝም። እኔ በራሴ አብዛኛውም ሰው የተመቸው አይመስለኝም። በትልቁ በመንግስት ጣቢያ ቀርቦ አሸባሪ መስጂድ ውስጥ አለ፣ ግብፅን በአባይ ዙሪያ ግብፅን ደግፎ የሚሰራ ሰው አለ፣ የግብፅ ደጋፊዎች በየመስጂዱ፣ በየመንገዱ፣ በየጎዳናው አለ ብሏል ሰውየው። የእውነት ሊኖር ይችላል በየመንገዱ። ያንንም ወንጀል ከመሬት ተነስቶ ማውራት አያስፈልግም። ያም ቢሆን በመረጃ ያስፈልገዋል። ስለ መስጂድ ያወራው ግን በጭራሽ በጭራሽ መወገዝ ያለበት፣ መከሰስ፣ በፍርድ ቤት መቆም ያለበት ሰውዬ ነው። ለህግ መቅረብ አለበት ይህ ሰውዬ። ህጉ ጉዳዩንም ይዘውታል። አልሐምዱሊላህ እንጀምሯለን ያሉ ሰዎች አሉ። በቅርቡ እንደሚጀምሩት ተስፋ አደርጋለሁ። ኡስታዝ በድሩ ሁሴንም እነ ካሚል ሸምሱም ጽፎ አይቼዋለሁ። እና ምን ለማለት ፈልጌ ነው፣ ይህ ሰውዬ ማንም አስፈራርቶትም ይሁን ማንም አስደንግጦት ባመለጠው ቁጥር፣ ሸኖ ለጋው ባመለጠው ቁጥር እኛ መሰደብ የለብንም። ስለዚህ ይህን ሰውዬ ይቅርታ ማለቱ ትልቅነት ሆኖ ሳለ ይቅርታ አባባሉ ግን ትክክል አይደለም። ትልቅ የሚባል ሚዲያ ላይ፣ በዛ ላይ የመንግስት ሚዲያ ላይ፣ ትልቅ ተከታይ ትልቅ ተመልካች ባለው ቴሌቪዥን ላይ live ገብቶ እንደዚህ ያለ ሰውዬ አሁን በፌስቡክ ይቅርታ እኔ ሙስሊም አያት አለኝ፣ ከሙስሊም ጋር አብሬ በልቻለሁ፣ ከሙስሊም ጋር ጠጥቻለሁ፣ ሙፍቲን ወዳለሁ፣ ሙፍቲን ውደድ ደስ ይላል። መብላት መጠጣት ምንም ችግር የለውም። ከአሳማ ጋር አይደለም የበላው፣ ከሰው ጋር ነው። ምን ችግር አለ? ሁላችንም አብረን ኖረን፣ አብረን ጠጥተን፣ አብረን በልተን ነው ከክርስቲያኑም ከሙስሊሙም ጋር የኖርነው። በዚህ ያህል ግን አመለጠኝ የሚባል ያህል ደረጃ ግን አይደለም። አመለጠኝ፣ አምልጦኝ ነው፣ ሳላስበው ነው ሊያስብል የሚችል ግን አይደለም። አምልጦኝ ነው ወይም ሳላስበው ነው ለማለት አንደኛ ማብራሪያ መስጠት አልነበረብህም። አምልጦ ከሆነ የእውነት ማለት ነው። አምልጦ አንድ ቃል ያመልጣል። ሰው ነህ፣ ትክክል ነው፣ ሊያመልጥ ይችላል። ግን አምልጦ ከሆነ አንደኛ edit ማስደረግ ይቻል ነበር፣ live አልነበረም ቀረጻው፣ ቆርጦ ማስወጣት ይቻል ነበር። ሁለት ደግሞ ቢያንስ ልብ አላልኩትም ብለህ ከሆነ ደግሞ ተቃውሞ ሲደርስብህ ቢያንስ ማስነሳት ነበረብህ ከገጹ። በዚህ ማለበዛ ሰውየው ለፍርድ መቅረብ አለበት። ኢንሻአላህ ለፍርድ የሚቀርብበትን መንገድ ሁላችንም የተቻለን ሁሉ እናደርግ። አመለጠኝ ሊባል የሚችለው አንደኛ ማብራሪያ መስጠት አልነበረበትም። ሁለተኛ ደግሞ ከነ ማብራሪያው ሊያወራ የቻለበት ቤቱ ላይ ከጓደኞቹ ጋር፣ ከሌላም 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 ሰዎች ጋር፣ በጣም ከብዙ የሚባሉ ሰዎች ጋር በየጊዜው የሚያወራው ቃል ስለሆነ ነው። ጥላቻ ስላለበት ነው። ከውስጡ የመነጨ ጥላቻ ስላለበት ነው ይሄን ነገር ሊያወራ የቻለው እንጂ ከመሬት ተነስቶ ወይም ደግሞ አንድ ቃላት ያመለጠችው አይደለችም እላለሁኝ። በዛ ላይ ደግሞ ምሁር የሚባል ከእንደዚህ ከትልልቅ ሰዎች ብለን ከምንጠብቃቸው ሰዎች እንደዚህ አይነት የእስላም ፎቢያ አለባቸው እስኪባል ድረስ በጣም የሚሰቀጥጥ ነው። ለማንኛውም ፓርላማም ላይም አይተናል። ምንም ማምጣት የማይችል ሰውዬ በመጅሊሱ ዙሪያ ተቃውሞውን፣ አንድ ሰው ምንም ማምጣት እንደማይችል እያወቀ ጥላቻዬን ማሳየት አለብኝ ቢያንስ በማለት ብቻ አሳይቶናል። ጥላቻውን ብዙዎች እንዳሉን የተረዳን። በእርግጥ ድሮም እናውቃለን ብዙ ሰዎች ምርጦች እንዳሉ፣ አብሮን የተማሩ፣ የበሉ፣ የሰሩ፣ የጠጡ፣ አብረውን አንድ ቤት የኖሩ ብዙ ሰዎች አሉ፣ መልካም ሰዎች። በዛው ልክ ግን ክፋታቸው እስከ ጥግ የደረሱ እንዲህ አይነት ሰዎችም እንዳሉ ማወቃችን ጥሩ ነው። ለማንኛውም እስኪ ጓደኛ የሚለውን እንስማ።
አዎ ወላሂ በጥሩ ሁኔታ ገልጸኸዋል። ሰውየው የተናገረው ነገር ምሁር ተብዬ ነው ለስሙ የቀረበው፣ ግን ሁላችንንም አስቆጥቶናል። ንግግሩ በጣም አግባብ የለሽና መላውን የሙስሊሙን ማህበረሰብ ያስቆጣ ነው እና እንዲህ አይነት ድርጊቶች ደግሞ ለወደፊቱ እንዳይደገሙ ሁላችንም ይህን ሰው የተባብረን ለፍርድ ማቆም ይኖርብናል እና ስርዓት ሊይዝ ይገባል።
ግማሽ ማህበረሰባችን ሙስሊም ሆኖ ሳለ በተለያዩ ጊዜዎች የኢትዮጵያ ምሁር ተብዬዎች አንዳንዶቹ የሚያቀርቡት የተዛባ የተለያየ research በዩኒቨርሲቲ ደረጃ በሚጻፉ ታሪኮች፣ ልብ ወለዶች በጣም ሙስሊሙን ዝቅ የማድረግ፣ እንደ ጭራቅ የመሳል፣ እንዲፈራ በሀገሪቱ ላይ የማድረግ፣ ከሌሎች የእምነት ወንድሞቻችን ጋር በጎሪጥ እንድንተያይ የሚያደርግና በጣም የሚያደርሰው ማህበራዊ ቀውስ በጣም ከፍተኛ ነውና እንዲህ አይነት ሰዎች በጊዜ ኃይል ይባሉና ስርዓት እንዲይዙ ሊደረግ ይገባል። ምንም ቢሆን እኛ የሀገሪቷ ግማሽ ማህበረሰቦችና የኢትዮጵያውያን ዜጎች ነን። ለእኛ ሌላ ሀገር የለንም እና እንዲህ አይነት ነገር በፍጹም ሊወራም ሊጠረጠርም የሚገባው ነገር አይደለም። አእምሮ ካለው ሰው ይሄ አይጠበቅም። እንዴት ሀገር ሰው ለቤቱ ቤቱን አስበልጦ ለጎረቤቱ ሊሰራ ይችላል? እና ይሄ በጣም የተሳሳተ ማይመስል በጣም የሚያስተዛዝብ አይነት ወሬ ነው። በዛ ላይ ምሁር ተብሎ ነው የቀረበው። ሲቀጥል የሀገሪቱ ትልቁ ሚዲያ ላይ እና ኢቲቪ ላይ ነው የቀረበውና ይሄ በጣም በእውነት ሊታረም የሚገባው፣ በመንግስት ደረጃ በጣም ቦታ ተሰጥቶት ለፍርድ መቅረብ ያለበት ሰው ነው እና አግባብ አይደለም። እኛ ኢትዮጵያውያን ሙስሊሞች ኢትዮጵያ ሀገራችን ብታድግ፣ ብትለማ፣ የመብራት ብናገኝ ለኛ የግብጽ መብራት አይደለም መጥቶ ለኛ የሚበራልን፣ የሀገራችን የኢትዮጵያ መብራት ነው ለኛ የሚበራልን። እና እንዲህ አይነት የተዛቡና ውሃ ማይቋጥሩ ሀሳቦችን ምሁር ተብዬዎቻችን እያነሱ የጎሪጥ እንድንታይ ባያደርጉን፣ በሌሎች ወንድሞቻችን ዘንድ ደግሞ ጥርጣሬን ባይፈጥሩ መልካም ይመስለኛል። እኛ ኢትዮጵያውያን ሙስሊሞች መቼም ቢሆን ምንም ቢሆን ሀገራችን ኢትዮጵያ በተለያዩ ጉዳዮች በጦርነትም ስትወረር አባቶቻችን ተዋግተው ከሌላ የእምነት ወንድሞቻችን ጋር ሀገራችንን ነፃ በማድረግ የሀገራችንን ዳር ድንበር በማስጠበቅ ነው እስካሁን የቆዩት የአብዛኞቻችን ወላጆች ማለት ነው። እና ሲቀጥል መስጂድ የእምነት ቦታ እንጂ ፖለቲካ የሚሰራበት ቦታ አይደለም። መስጂድ ውስጥ ምናልባት አላቅም፣ እሱ ለእምነት ቦታ ውስጥ ሄዶ ፖለቲካ ይሰራ ከሆነ እንግዲህ ያው ራሱን መመርመር ይኖርበታል። መስጂድ ግን ፖለቲካ የሚሰራበት ቦታ አይደለም፣ የእምነት ቦታ ነው። እና የመስጂድን ስም የሙስሊሞችን ስም በማጥፋት ያው መንገድ ላይ ነው ጉዳዩ ተጀምሯል፣ ሊጠየቅ ኢንሻአላህ። እና ግን ከአሁን ካለው በተሻለ ሁኔታ ወደ ህግ የሚቀርብበትን ሁኔታ ማፋጠንና በህግ አግባብ ጉዳዩ ሊያዝ እንደሚገባ ነው ማሳስበው። እናም እኛ ሙስሊሞች ደግሞ በጣም በዚህ ነገር ቅር እንደተሰኘን መላው የሌላ እምነት ተከታይ ወንድሞቻችን እንዲረዱን ጭምር እንፈልጋለን። ለምንድን ነው እኛ ሌላ ሀገር እንዳለን ነገር የሚታየው? ለእኛ የግብፅ ልማት ለእኛ ምናችን ነው? ለእኛ ልማት የኛ ልማት የሀገራችን ልማት የኛ ልማት ነው። የሀገራችን እድገት የኛ እድገት ነው። እና በእንዲህ አይነት ሊታይ ሲገባው እኛንም በቃ የሆነ ጥሩ ነገር እንዳናስብ ነው እያደረገ ነው ያለው። ከዚህ በፊት ይባሉ እንደነበሩት አይነቶች እኛ በፖለቲካውም በኢኮኖሚውም የተገለልን ማህበረሰቦች ነን ተብሎ ነው የሚታሰበው በብዛት በአጼዎቹ ዘመን ማለት ነው። እና ልክ ያንን ጊዜ እንድናስታውስ የሚያደርግ አይነት አካሄድ መሄዱ በጣም አስፈላጊ አይደለም። ከእንዲህ አይነት ነገሮች ሊታቀብ ይገባል። እኛ ሀገራችን ሀገራችን ናት። ኢትዮጵያ ሀገራችን ናት። ማንም ሌላ ሊወስድብንም እንትን ሊለንም ይሄ ነው የእናንተ ድርሻ ብሎ ሊያሸማቅቀንም አላግባብ የሆነ መንገድ ሊሄድበትም አንፈቅድም። ሀገራችን ኢትዮጵያ ናት፣ ሌላ ሀገር የለንም። እና ይሄ ሰውዬ ከድርጊቱ እንዲቆጠብ፣ ሌሎች ምሁራንም እንዲህ አይነት ነገርን እንዲያወግዙ እንጠይቃለን።
አዎ፣ በትክክል መጠየቅ አለበት። ብዙ እንዲህ አይነት ሰዎች እንደሚፈሩ ነው። ይሄ ሰውዬ አሁን ዝም ከተባለ ያብባሉ። እንደ ሰውየው ስም አበበ ብለውታል። ምን እንደሚያብብ አላውቅም። ብቻ ብዙ እንዲህ አይነት ሰዎች ሳያብቡ፣ በሱ ዙሪያ ሳይፈሩ፣ ፍሬ ሳያፈሩ፣ እንዲህ አይነት ሰዎች ቀጣይነት እንዳይኖራቸው ይህን ሰውዬ መፍትሄ ልንፈልግለት ይገባል። ግብጽ የሚባለው ደግሞ ግብጽ ለኛ የእውነት ያደረገችልን ነገር አለ? አሁን ለምሳሌ ቱርክ፣ ዱባይ፣ ኳታር ምናምን ይባላል። ያም ደግሞ የሚባለው ትምህርት ቤቶችን፣ መስጂዶችን፣ አንዳንድ ነገሮችን በማሰራታቸው ለሀገሪቷ የሚጠቅም ነገር በብድርም ደረጃ ለሕክምና ቁሳቁስ፣ ትምህርት ቤት ለሙስሊሙ ትምህርት ቤት ቢሰራ የኢትዮጵያ የተማረ ኃይል ይኖራታል እንጂ ምንድን ነው ክፋቱ ነው? እኔ የማይገባኝ ነገር አሸባሪ ስለሆነች ለአሸባሪ ሰራች፣ አሸባሪ እየተባለ ስም ይሰጣል። Okay፣ እነሱስ ትምህርት ቤትም የሆነ ነገርም ስለሰሩ ምቀኝነት ያለባቸው ሰዎችም ይሄን አሉት እንበል። ግብጽ ግን የኛን ሲጀምር የኛን መማር እንኳን የኛን ጥሩ ቦታ መድረስ እንኳን የምትመኝ አይመስለኝም። እንኳን እኛ እሷን ልንደግፋት እሷ እኛን ልትደግፈን ማለት ነው። ሙስሊም ሀገር ስለሆነች ብቻ፣ አብዱልፈታ መሐመድ አህመድ ስላለባቸው ብቻ ነው አሁን እየተጠሉ ያሉት፣ ከኛ ጋር እያያያዟቸው ያለው ሰዎች ማለት ነው። እና እባካችሁ ከቻላችሁ ሰውን፣ እኛ ትልቁ ችግራችን ለጀግና ጀግና ብለን አንመሰክርም። ጥሩ ነገር ሲሰራ በውስጣችን ጀግና ነው እንዲሰራ እያለን ውጫችን ግን ሌላ ነው። ሁለት እንትን ነው ያለን፣ ሁለት ምላስ ነው ያለን እኛ ሀበሾች ማለት ነው። ያ ነው ትልቁ ችግራችን። እና ጀግናን ጀግና ብለህ ስታደንቀው፣ ጥሩ ነገር ሰርቶ ስታደንቀው የተሻለ ሌላ ጀግና ይፈጠራል። ያም ሰው ደግሞ የተሻለ ነገር ለመስራት ይጥራል። እና አሁንም ሙስሊሞች በጣም ሀገራቸውን ወዳድ ናቸው። በጣም ጀግኖች ብዙ አሉባቸው እንደምናውቀው። እና ይሄን ጀግና ማህበረሰብ ሀገሪቷ ላይ ምንም እንደማያገባው፣ ለሌላ ከሀገሩ ይበልጥ ለሌላ ሰው ለሌላ ሀገር እንደሚሰራ አድርጎ ማውራት የባስ ጀግኖችን ማጥፋት፣ እኛም ወደ ሌላ ነገር እንድናስብ መጥፎ አስተሳሰብ እንዲኖረን። እኔ በራሴ አይኖረኝም መቼም፣ ምክንያቱም ሀገሬ ነው። ማንም ዘፈነ አያገባውም። ምክንያቱም እኔ ስደተኛ አይደለሁም። አሁን እኔ ሳውዲ ነው ያለሁት። ሳውዲ ምናልባት ስለ እኔ ጥሩ አያስብም ብላ ብታወራ ብታስብ፣ አው ትክክል ላይሆን ይችላል፣ ሊሆንም ይችላል፣ መብቷ ነው። እኔ ግን በሀገሬ ማንም ስለ ኢትዮጵያ እንዲህ አያስብም፣ እንዲህ ጥሩ አይደለም፣ እንዲህ ናቸው ብሎ ቢዘፍን ማንንም ልሰማ አልችልም። ምክንያቱም ከሱ ይበልጥ ሀገሬን እወዳለሁ። ከሱ ይበልጥ የሀገሬን ከፍ ማድረግ እፈልጋለሁ። ከሱ ይበልጥ ደግሞ የህዝብ ቁጥር አለ ሀገሪቷ ላይ። ምናልባት አሁን ካወራው ሰውዬ ይበልጥ ምናልባት ኦርቶዶክስ ሊሆን ይችላል፣ ምናልባት ፕሮቴስታንት ሊሆን ይችላል። ምንም ይሁን ምን ከሱ ይበልጥ ቁጥር ግን የያዘ ማህበረሰብ ነው፣ አንተ የሃይማኖት ተከታይ ነው እየተሳደበ ያለው። እና ይሄ ሞኝነቱን ነው የሚያሳየው። አንደኛ ሙር ከተባለ ሰውዬ ይሄ ነገር የማይጠበቅ ነው። ሲቀጥል ደግሞ ሌላ በጣም የተናደድኩበት እንደሱ አይነት ሰዎች ብዙ እንዳሉ በውስጣችን አቅፈን እንደምንኖር የተረዳሁት ይሄ እንትን የፓርላማ አባል የሆነ አቶ ካሳ ጉግሳ የሚባል ሰውዬ በጣም የተገረምኩበት ቅድምም በሞላ ጎደል ነካ አድርጌው አልፌያለሁኝ። በመጀመሪያ ግን እንኳን ደስ አላችሁ። ትናንትና መጅሊሳችን ህጋዊ ሰውነት አዋጁ ጸድቆለት በጣም ተደስቻለሁኝ። ማንም ይሄ ዋቀፌታም ይሁን ፕሮቴስታንት ማናቸውም ይሁን ሀገራችን ላይ ያሉ እምነት ተከታዮች ህጋዊ ሰውነት ቢሰጣቸው ምን ችግር አለ? እኩል እኮ እኩል መሆን ማለት እኮ ነው እንጂ ያንን ቤተክርስቲያን ወይም ያንን መስጂድ አፍርሶ እሱ ለራሱ ሌላ ይሰራል ማለት አይደለም እኮ። ምንም ክፋት ያለው ነገር አይደለም። የእውነት በጥሩ ማሰብ ብቻ ነው። ለምን ከኔ እኩል ሆነ? ለምን ከኔ እኩል ሊያወራ ይችላል? ከኔ እኩል ሀገሪቷ የኔ ነች ብሎ ሊያስብ ይችላል ብሎ ማሰብ ትክክል አይደለም። በቅንነት እናስበው። እኔ ፕሮቴስታንቶችም ይህ ነገር ቢጸድቅላቸው ደስታዬን አልችለውም። ምናልባት ጸድቆም ሊሆን ይችላል፣ አላየሁትም። በእርግጥ ጸድቋል እንዳይተዋ እኔ አላየሁትም በትክክል። ቢሆንላቸው ደስ ይለኛል ነው። ሁሉም እኩል ሆኖ ማንንም ማንም ሳይበድል ቢኖር በጣም ደስታዬን አልችለውም። እና ይሄ የፓርላማ አባሉ አቶ ካሳ ጉግሳ የሚባለው ሰውዬ ምን ያህል ክፋት ውስጡ ላይ እንደተሞላ ነው የተረዳሁት። አንደኛ ነገር ይህ ሰውዬ ምንም ስለዚህ ነገር የሚመለከተው አይደለም። ማለት የፈለግኩት ሀገሩ ነው ይመለከተዋል። መጥፎ ነገር ቢደረግ ግን መጥፎ ነገር ያለው ነገር አይደለም። ተጠንቶ የፓርላማ አብዛኛው አባል ተስማምቶበት የጸደቀን ነገር ቢያንስ ክፋቴን ላሳይ ብሎ ይህን ነገር ተቃውሞ ማቅረቡ በጣም ተገርሜበታለሁ። ለማንኛውም አሁን picture ኡን የምታዩት ሰውዬ ነው ይሄ ሰውዬ ማለት ነው። አሁን አሳያ ማለት የምታዩት ሰውዬ ለታሪክ መቀመጥ አለበት። የእውነት ሁላችሁም ጋር ጤነኛ ጥሩ አስተሳሰብ ያላችሁ ክርስቲያኖችም እና ሙስሊሞች ደግሞ በአጠቃላይ ይሄን ሰውዬ በፌስቡካችሁም ይሁን በስልካችሁም በላፕቶፓችሁም ይሁን በዩቱባችሁም ይሁን የዚህ ሰውዬ ታሪክ ማስቀመጥ አለባችሁ። የእውነት ለታሪክ መቀመጥ ያለበት እንትን ነው። ስህተት ነው የተሳሳተው ሰውየው ታሪከኛ ነው። እኔ በጣም ተገርሜበታለሁ። ምንም ማምጣት አለመቻል ማለት ድምፀ ታቅቦ ይቻላል። ምክንያቱም ምንም እንደማያመጣ ካወቀ ቢያንስ አይን ውስጥ ላለመግባት ዞር ማለት የሚባል ነገር አለ። ይህ ሰውዬ ግን ምንም ሳይመስለው ይሄን ነገር አድርጎታል። ቀን ይወጣል አላንተም። ለማንኛውም መልካምነት ለራስ ነው። እንደኔ እንደኔ ክፋትን ብንተውና በጎ በጎን ብናስብ ለሀገሪቷም፣ ለሃይማኖትም፣ ለእኛም ለዓለማችንም ጥሩ ነገር ማሰብ፣ ይሄን ደግሞ አሁን ያመጣብንን በላ አላህ እንዲያነሳልን ዱዓ ማድረግ በጎ በጎን እያሰቡ እንጂ በክፋት ከሆነ ይኸው ክፋታችንማ ያመጣውን አየነው። 4 ወር ነው 5 ወር ከቤት እንዳንወጣ፣ ምንበላውን እንድናጣ፣ ሀገር መሄድ የሚፈልግ ሀገሩን እየናፈቀው ቤተሰቡ ሀገሩ እየናፈቀው ቤተሰቡ እየናፈቀው እዚሁ እንዲቀር አደረግነው። ይኸው በራሳችን እጅ። ለማንኛውም በጣም የተገረምኩበት ነገር ነው። ለማንኛውም በራሴ በኩል መልካም ቀን ይሁንላችሁ። ለሁላችሁም መልካም ነገር ሁሉ ተመኘሁላችሁ። በዚህ በሽታ የተጠቃ ሰው ካለ፣ ይህን እያዳመጠ ያለ ሰው ከጭንቀት ራስሽን አውጥተሽ ስፖርት እንቅስቃሴዎችን በመስራት፣ ትኩስ ትኩስ ነገሮችን በመጠቀም፣ መንፈስን ደግሞ ከጭንቀት ነፃ በማድረግ ምንድንበትን መንገድ ጥረት እናደርግ። ያልተያዛችሁ ደግሞ ዱዓ በማድረግ፣ ራሳችሁን በመጠበቅ፣ ለሀገራችን ዱዓ በማድረግ፣ ለዓለማችንም ጭምር ዱዓ በማድረግ ጊዜያችንን እናሳለፍ። መልካም ቀን ይሆንላችሁ።
አይዋ፣ እኔ ትንሽ ደግሞ መጨመር የምፈልገው ነገር ያው ስለ ሰውየው አንስተሃል። ብዙዎቻችን ያው ታዝበነዋል እና ለታሪክ ነው የሚቀመጠው። እኛ ሙስሊሞች የሚገባንን መብት በሀገራችን ላይ ብናገኝ እሱ ምንም አይነት የሚጎዳው ሌላው ማህበረሰብ ወይም ሌላ የእምነት ወንድሞቻችን የሚጎዱት ምንም አይነት ጉዳት የለምና እንዲሁ ግን የምቀኝነትና እኛ መልካም ነገር እንዳናገኝ ከመፈለግ የመነጨ ክፋት እንዲህ አይነት አካሄድን ያው በትዝብት እናልፈዋለን እና ለታሪክም ይቀመጣል። ሲቀጥል ደግሞ እኛ ኢትዮጵያውያን አሁን በጊዜ ያለንበት ሁኔታ ሀገራችን የሽግግር ወቅት ነው። አዲስ መንግስት ነው ያለው። ገና ብዙ ነገሮችን ማስተካከል የሚገባው፣ ብዙ ነገሮች ያልተረጋጉበት ሁኔታ ነው ያለው እና በጣም የብሔር ፖለቲካ ውስጥ፣ በጣም በአስጨናቂ የብሔር ፖለቲካ ውስጥ ነው ያለነው እና ምሁሮቻችን ቢያስቡና ቢያገናዝቡ ተጨማሪ ራስ ምታት ለሀገሪቱ፣ ተጨማሪ መሰናክል፣ ተጨማሪ በሽታ፣ ተጨማሪ የጸጥታ ችግር አይጨምሩላትም ነበርና እንዲህ አይነት ነገሮች ለሀገሪቷ አንድ ሰው መብቱን ሲገፈፍ መብቱን ለማስከበር ሰላማዊ ተጋድሎ ያደርጋል። ሲቀጥልም ደግሞ ወደ ኃይል ይሄዳልና ይሄ ደግሞ በሀገርም በተለያየ ነገር ማህበራዊ ቀውስ ይፈጥራልና እንዲህ አይነት ነገሮችን ማገናዘብ አለመቻላቸው በጣም ነው የሚያሳዝነኝ። እና እኛ ሰላም አያስፈልጋችሁም ተብለን የተረገምን ህዝቦች ነን ወይ? ቆይ ለምንድን ነው በሚያግባቡን ነገሮች በቀላሉ ተግባብተን ሀገራችንን ማሳደግ መለወጥ ማይኖርብን? እና ወደፊትም ለሌሎችም የእምነት ወንድሞቻችን የማስተላልፈው መልእክት እኛ በሀገራችን ሁላችንም ለሁላችንም የጋራ ተጠቃሚ የምንሆንባትን ሀገር መገንባት ይኖርብናል። ሁላችንም በኩል ሃይማኖታችን በነጻነት በኩል የምናመልክበት፣ ሃይማኖታችን የፈለግነውን ሃይማኖት የምንከተልበት፣ በነጻነት በዲሞክራሲ የምንኖርበት፣ ሳንሸማቀቅ የትኛውንም የሀገራችን ክፍል ተዘዋውረን ሰርተን የምንኖርበትን እድል መፍጠር ይኖርብናል። አንዴ በብሔር አንዴ በሃይማኖት ጎራ እየፈጠርን ሀገሪቷን ላላስፈላጊ ብጥብጥ ችግር ከመዳረግ ሀገራችንን የምናሳድግበትን፣ አድገን ሀገራችንን የምናሳድግበትን ሁኔታ፣ ከእድገቷ ደግሞ ተቋዳሽ የምንሆንበትን ሁኔታ መፍጠር፣ ሰላማዊ መሆኑን ብናመቻች ብንፈጥር ይሻላል እላለሁ። ምሁሮቻችን እንዲህ አላስፈላጊ ችግር ከሚጨምሩልን ያሉትን ችግሮች መፍትሄ ቢያበጁና ሰላማዊነቷን የተሻለ ቢያደርጉ እላለሁኝ። ለሀገራችን እድገትን፣ ለሕዝባችን ሰላምን፣ ያመጣውን በሽታ ደግሞ አንስቶልን ወደ መልካም ህይወታችን እንዲመልሰን እንግዲህ ሁላችንም በያለንበት እንግዲህ በጸሎታችን እንድንበረታ፣ በዱዓችን እንድንበረታ አሳስባለሁኝ። ለሀገራችን ሰላም፣ ለህዝባችን ሰላም፣ ጤንነት እመኛለሁኝና መልካም ጊዜ ይሆንላችሁ።